ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእናትና ልጅ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው፣ መልካም እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም ለድንግል ማርያም ልጅ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ እንዲሁም ነባሮቹ የሁልጊዜው እገዛችሁ አይለየኝ እያልኩኝ እንግዲህ እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ እጋብዛችኋለሁ ማለት ነው። ምንድነው ይሄንን እምላችሁ ሰው ይሄንን ያልኩበት ምክንያት ዛሬ በጣም ነው የተናደድኩት። መዳሜ በጣም አናደኛለች፣ በጣም ከሚባለው በላይ ማለት ነው። ከሚባለው በላይ ነው የተናደድኩትኝ። ማለት ሰው ለስንት ዓመት አብራችኋቸው ቆይታችሁ፣ ለስንት ዓመት አብራችሁ ኖራችሁ እነሱ የሆነ ነገራችሁ ችግር ሲኖርባቸው ይስቃሉ። ችግር ሳይኖርባቸው ግን ፊታቸውን በአንዴ የሚያዞሩት ነገር እኔ ሁልጊዜም ይከፋኛል። ግን የዛሬዋ በጣም ነው ያናደደችኝ። ሴትዬ ለምን እንዲያናደደችኝ ብነግራችሁ ታዝናላችሁ። ለምን መሰላችሁ? የዛሬ 2 ዓመት እንዳልሄድባቸው ተንቀጥቅጠው ነበር የያዙኝ። እረፍት ልወጣ ነው እንኳን ራሱ ስላቸው ደስ አይላቸውም። ለምን ደስ እንደማይላቸው ልንገራችሁ። ህፃኗ ማን ይዛታል? እኔ ጋ ነው የምታድረው፣ እኔ ጋ ነው የምተኘው፣ ሁሉ ነገሯ እኔ ጋ ነው ኃላፊነቷ ያለው። ሁለት ህፃን መያዝ ስለማችል እናቲቱ እኔ ጋ ነው ያለው። ከዛ የዛሬ ዓመት ጀመረች እናቲቱ ማለት ነው። ልጅሽን ወስደሽ አለማምጂ ምናምን ስትል ስትል አመት ከ6 ወር ሲሆናት ግዴታ ስጨቀጭቃት የህፃኗ እናት ወሰደቻት ቤቷና ማዋል ማሳደር ጀመረች። ግን እኔን ስለምትፈልግ ህፃኗ እኔን እያለች ትመጣለች እያለይ እያለይ በዚህ 6 ወር ውስጥ ጠቅልላ ወሰደቻት እና 6 ወር ሳይሆን በዚህ 3 ወር አንደኛ እንግዳ ነበረ እኛ ቤት ህፃናት በጣም ብዙ ነበሩ። ተሳውዲ እንዳለ መጥተው ተሰብስበው መጥተው ከሳውዲ እዚህ ስለነበሩ በቃ ተሰብስበው መጥተው እዚህ ስለነበሩ ያ ስላለ ዝም አለችና ጸጥ አለች። እሷም ወሰደቻት። እናቲቱ ተለማመዱ። እህቷ ጋር በአንድ ላይ ሲውሉ ሲያድሩ አንድ ላይ መተኛት ለመዱ በሉ። ከዛ እናቴ ልጆቿም ሁሉም ተሳፈሩ። ባለፈው የዛሬ ወር አካባቢ እኔ ይሄንን የስራ ወሬን በጀመርኩኝ በሳምንቱ ሁሉም ጠቅለል ብለው ሄዱ። 3 ሳምንት ያው ህፃን አልነበረም። ይችኛዋ ህፃን ስመጣ ስትሄድ እንጂ እነዛኞቹ እንግዳዎቹ ሄዱ ተሳፈሩ ማለት ነው። እና የውጭ ሰው ምናምን እነዚህ ትልልቅ ሰዎች ከፍልስጤም ምናምን የመጡት እህት ወንድሞቿ እነሱ ብቻ ናቸው ያሉት። እነሱ በየወንድሞቻቸው እና በየእናታቸው ቤት ይዞራሉ አይደለ? አንዳንዴ ሰው ናችሁና ይሰማችኋል። እግዚአብሔርን በጣም ነው የተሰማኝ። ያው ሁሉ 24 ሰዓት ቆሜ ምግብ እንኳን አትጠልብም ሴትዮዋ። ቤት ነው የሚሰራው። ቤት አጽድቼ ህፃናቶቹን ሰብስቤ እንደገና ደግሞ አይኖ በጣም ያማል። እግዚአብሔርን ያንን ሁሉን ነገር ጥቅልል አርጌ እዳዋን ጭርስ ያረገች ጊዜ ትናንትናውን እስከ ሌሊቱ 11 ሰዓት ድረስ ቆሜ ነበረ እና ነገ ዛሬ ተነሳሁኝና ነገ የእረፍት ቀኔ ነው፣ ግን መውጣት አልፈልግም። So እኔ እንትን እንዴት ይፈልጋለሁ ለዛኛው የ10 ቀን ምናምን ጨምሬ ለበዓል መውጣት ፈልጌ ማለት ነው። 10 ቀን ምናምን ጨምሬ አወጣለሁ። ግን ሂሳቡን ስመለስ ወር ሞልቼ ሂሳብሽን በወር ሂሳብ ትሰጭኛለሽ፣ ችግር የለብኝም አልኳትኝ እና እሺ አለችኝና ፊት ሄደችና ለልጅቷ ደወለችላት። ይሄ አንዳንዴ ቋንቋ ማወቃችሁ በጣም ነው የሚጎዳው። አለማወቅ ጥሩ ነገር ነው። እኔ አልፈልግም አልፈልግም ትሄድልኝ። ሲጀመርም ለአንቺ ብዬ ነው ያቆየኋት። ልጅሽ አድጋልሻለች፣ ትሄድ ላኪያት አላለቻትም። Sorry፣ በጣም ይቅርታ፣ የምር ማልቀስ ፈልጌ ሳይሆን አለ አይደል አንዳንዴ ሳትፈልጉ ታለቅሳላችሁ። ሳትፈልጉ ማለት ነው። በቃ ሳትፈልጉ የምታለቅሱበት ጊዜ የለም። እና እኔ ጋርም እየተፈጠረ ያለው እሱ ነው። በጣም ነው ያዘንኩት፣ እውነት በጣም አሳዘነኝ በራሴ ጊዜ። ምን ልላችሁ ፈልጌ ነው፣ ወደ ቪዲዮ ሲሄድላችሁ እዳዋን ጥቅልል አድርጋ ተጨረሰች በኋላ አልፈልጋትም አለች እና ልጅቱ ጋር በጣም ሲከራከሩ ቆዩ። ሰማችኋለሁ ክላሴ ሆኜ ማለት ነው። ከሌሊቱ 7:30 ምናምን ክላሴ ገብቼ ከዛ ይጨቀጨቃሉ። ለምን እንዴ አሁን አንቺ ስራሽን የጨረስሽ ጊዜ ክረምት እየገባ ነው ልሳፈር ነው እያለች ነው ልጅቷ። ለምን ነው መሳፈር ካለባት ደግሞ ከእኛ ቤት ትሳፈር እንጂ እናቴ ለምንድን ነው ብላ ትጠይቃታለች። እሷ ራሱ ማለት ነው። እውነት እግዚአብሔር ይስጣት ልጅቷ። ግን አንዳንዴ የአረቦች ስደት፣ የራስ ቤት አለመሆን፣ መታዘዝ፣ ጧት ተነስታ ትስቅ ይሆን አትስቅ ይሆን የእሷን ፊት ማየት የእውነት በጣም ነው። እኔ አላቅም አይደለም እንደምላችሁ ራሱ ማለት ነው። እና ጌታ ሆይ እኔንም ከመታዘዝ ወደ ማዘዝ አሸጋግረኝ ብዬ ጸለይኩኝ እግዚአብሔርን። አንዳንዴ ሳታስቡት የሆነ በቃ አለ አይደል ነገሮች ዝብርቅርቅ የሚሉባቸው። እኔ ደግሞ አሁን በቃ ብር እፈልጋለሁኝ፣ ሀገር እገባለሁ ብዬ ስለማስብ ብር እፈልጋለሁኝ። መሄጃ ሰዓት ሲሆን ደግሞ ብር ትፈልጋላችሁ፣ ያስፈልጋችኋል አይደል? አንዳንድ ነገሮች የምታሳኩበት መሳፈሪያ፣ እኛ ደግሞ በውጭ የምንሰራ ልጆች መሳፈሪያችን በራሳችን ነው። ታርጎ አደርጋለሁኝ ምናምን እያልኩኝ በጣም በቃ እንዴት ነው አይምሮ የራሱ busy ሆኖብኛል። እንቅልፍ አይወስደኝም ሌሊት፣ በቃ በሀሳብ ስናውዝ ያለችኝን ጊዜ አሳጥራታለሁ። ከዛ ደግሞ ጠዋት እየተንገዳገርኩ ተነስቼ ደስ ይላት ይሆን አይላት ይሆን እያልኩኝ ይቅርታ ስራዬን እሰራለሁ ማለት ነው። ነገር ግን እንዲህ በዚህ መልኩ እንደዚህ ታስባለች ብዬ አስቤ አላቅም ነበረ። አልፈልግም እንዴት ይህን ስትል እሰማታለሁ? በእውነት እንዴት ይህን ትላለች? 2 አመት ሙሉ እንደ ኮንትራት እኮ ነው አብረን የቆየ ነው። 2 አመት ከምናምን በቃ ሂሳብ ማወራረድ በመቼ ነው የጀመርነው ምናምን ማለት። ባለፈው እኮ ልጆቿ 3 ወር ሲቀመጡ ሳይሞላ ራሱ ወሬ ነው ብላት፣ ይቅርታ እየመጣው እናንተ ጋራ በቃ ማለት ብሶቴን ስለማራግፍባቸው sorry። ሳይሞላ ራሱ ወሬ ነው ብላ ትሰጠኛለች እንዳትሄድብኝ ብላ ስታስብ ማለት ነው። ያን ሁላ ጋጋታ፣ ያን ሁላ ጫጫታ ኩላሊቴ እስከሚያመኝ ድረስ፣ እግሬ እስከሚያመኝ ድረስ ማን ይሰራላታል? ልጅቷ እንኳ ራሱ እስከምትታዘብ ድረስ ኧረ በእናትሽ ክርስቲና በስነ ስርዓት ስሪ። አንቺ ምን ሆነሽ ነው? ለራስሽ ሁኒ። አረብ እንዲሆን አረብ ነው። ነገ ሞትት ብትይ፣ ነገ የሆነ ነገር ብትሆኝ አውጥታ ነው ከቤት መጠለሽ አለችኝ። እውነቷን ነው። እኔ ደግሞ ከወጣው ስራ የለም ቁጭ ማለትን ፈርቼ እነዚህን ነገሮች አሳክቼ ሀገር መግባት አለብኝ ብዬ ስላሰብኩኝ እና sorry የምር በጣም አዘንኩ። እንደዚህ ስትል በመስማት አልፈልግም ስትል ሰማኋት። እነሱ የሚፈልጉት ነገር ሲኖር መሳቅ፣ የማይፈልጉት ነገር ሲኖር ማልቀስ። ሰራተኛ ግን እንደዚህ ነው፣ ውለታሽ እንደዚህ ነው። እነሱ ሲፈልጉ ይስቃሉ። ወይኔ ፈለጉኝ እንዴ ብላችሁ ዘና ስትሉ ደግሞ አልፈልግሽም ስትባሉ በጣም ነው የሚያመው የምር። ውድ ጓደኞች ያው እየመጣሁኝ እናንተ ጋር ብሶቴን የማራግፈው እግዚአብሔርን ዛሬ ትልቅ ጸሎት ነው የምፈልገው እንድትጸልዩልኝ። በቃ እግዚአብሔር አምላክ ያሰብሽው ይሳካልሽ። ግዴታ በሰው ሀገር አይደለም ሁሉም ነገር የሚሳካው። ሀገርሽ ላይ ሆነሽ ያላሰብሽውን ነገር ይግጠምሽ፣ ያላሰብሽውን ጥሩ ነገር ይግጠምሽ በሉኝ። እናቴ ኪዳነ ምሕረት የውስጤን ታውቂያለሽ፣ ምኞቴን ሀሳቤን ታውቂያለሽ። ከልጄ ጋር፣ ከእናቴ ጋር፣ ከምወዳቸው ሰዎች ጋር ስብስብ አድርገሽ በሰላም በጤና አኑሪኝ። እንዱ ከቻልሽ ከቻልሽ ድጋሜ ስደት አታሰድጂኝ፣ ድጋሜ አረብ ሀገር አልምጣ። የምር ዛሬ የከፋኝ መቼም ከፍቶኝ አያውቅም። ጧት ተነስቼ እሷ ደስ ይላት ይሆን አይላት ይሆን፣ ከመጀመሪያው ደስ ሳይላት ካየኋት እስከ ውሎዋ እስከምንተኛ ድረስ ተጠንስሳብኝ ነው የምታመሸው። እና I'm sorry, I'm sorry ደጋግሜ ስለማለቅስ የምር ያው ጓደኛም ሚስጥረኞችም እናንተ ስለሆናችሁ ነው። የምር ጸልዩልኝ፣ በተቻላችሁ መጠን ጸልዩልኝ። እኔ እንድጸልዩልኝ ነው የምፈልገው። ዱአ እንድታደርጉልኝ ነው የምፈልገው። በቃ አገርሽ ገብተሽ ያላሰብሽው ጥሩ ነገር ይግጠምሽ። ጌታ ሆይ ለዚህ ነበር የተጨናነኩት፣ እንኳንም መጣሁኝና ይሄ ነገር ሆነልኝ ብለሽ የምታስቢው ነገር ይፈጠርልሽ ብላችሁ።